ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? አብዲና ፓቻ ነን በአብዲ ራዋ ቲዩብ። ከወራት ወይም ደግሞ ከሳምንታት ፕሮግራም ላይ ካለመገኘት ተመልሼ ከፓቻ ጋር ዛሬ በሶስት ፕሮግራሞች መጥቻለሁ። በያላችሁበት የተከበረው ሰላምታ ይድረሳችሁ። እንደምን አላችሁ? ፕሮግራማችንን like በማድረግ ጀምሩ። እንግዲህ በአንዳንድ ቤተሰባዊ ጉዳይና በጤንነት ጉዳይ ለብዙ ፕሮግራሞች መገኘት ሳልችል ቆይቼ ወደ መደበኛ ፕሮግራምና ስራችን በመመለሴ የተሰማኝን ደስታ እየገለጽኩኝ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የመጀመሪያ ተጫዋቻቸውን ዴንማርካዊውን የሊቼ የግራ ክንፍ ተከላካይ ዶርጉን ፊርማ ያጠናቀቁ ይመስላል። እንግዲህ በግራ በኩል ሾው ባለበት፣ ማላሲያ ባለበት እስካሁን ሲጠቀሙ የነበሩት እንግዲህ የፖርቱጋል የሀገራቸውን ልጅ ዳሎትን ነው። አልፎ አልፎ ደግሞ ከዚህ በፊት ማዝራዊን እንዲሁም ደግሞ ክለቡ የቀኝ ተጫዋች አሁን ወደ ዌስትሃም የሄደውን ቢሳካንም ሲጠቀም በመደበኛነት የግራ ክንፍ ተጫዋች ማግኘት ሳይችል ቀርቷል። አሞሪም በሶስት ተከላካይ ስለሚጫወቱ ይህ ፈርጠም ያለ በትውልድ ወይም ደግሞ በስደተኛ ናይጄሪያውያን ቤተሰቦች የተገኘው ጥቁር የግራ እግር ተጫዋች እንግዲህ በግራ በኩል ማርቲኔዝ፣ መሀል ላይ ማጉዌር፣ ወደ ቀኝ ደግሞ ማዝራዊን ይዞ የሚጫወተው ዲላይትን ይዞ የሚጫወተው የማንቸስተር ዩናይትድ ቡድን እንግዲህ በማጥቃትም በመከላከልም የተሻለ ብቃትና ኃይል ያለውን በተለያዩ የጣሊያን ክለቦች የሚፈለገውን ዴንማርካዊ ዶጉን ያጠናቀቀ ይመስለናል። ይህንን ፕሮግራም እየሰራን ለምርመራም የተጓዘ ይመስለናል። ስለዚህ አሞሪም ከባየር ሙኒኩ ቴል ቀጥሎ ትኩረት ያደረጉት ነበር፣ ግን ቀድሞ ያጠናቀቁ ይመስላል ይህንን ዝውውር። ይህ በማጥቃትም በመከላከልም በአካል ብቃትም በቴክኒክም የተካነ ነው ብለው አሞሪም እምነት ጥለው ለዝውውር ተሰናድተው ያመጡት ሶስተኛ ምርጫቸው ነው። የመጀመሪያ ምርጫቸው የፓሪስ ሴን ጀርሜኑ ኑኖ ሜንዴዝ ግራኙ ልጅ ተወዳጁ ኳስ ላይ እጅግ በጣም አስገራሚ ብቃትና ንቃት ያለው እሱን ነበር የመጀመሪያ። ሁለተኛ ተመራጫቸው የባየር ሙኒኩ ካናዳዊው አልፌንሶ ዴቪስ ነበር። ዴቪስ ወደ ማድሪድ ወይም ወደ ሊቨርፑል ይሄዳል የሚባል ወሬ አለ። ወደ ማድሪድ ግን ዘንበል ያለ ይመስለናል። ወደ ማንቸስተር መምጣት አልፈለገም። እንግዲህ ይህ ዴንማርካዊ የ21 ዓመት ወጣት በማንቸስተር ዩናይትድ ጥሩ አገልግሎት ይሰጣል ተብሎ ይጠበቃል። ለሀገሩ ከ16 ዓመት፣ 17 ዓመት በታች፣ 18፣ 19፣ 21 ዓመት በታች የተጫወተ፣ በዋናው team ም አራት ጊዜ ተጫውቶ አንድ ግብ ማስቆጠር የቻለ የግራ ክንፍ ተከላካይ ነው። አሞሪም በቀሩት የዝውውር ቀናት በአንድ ተጫዋች ብቻ ተገድበው ዝውውሩን ያጠናቅቁ ይሆን? አይመስልንም። ከዚህ በኋላ ከባየር ሙኒክ ለመንጠቅ ያሰቡት ከሊቨርፑል ጋር የተፋጠጡበት ፈረንሳዊ አማካይም አለ። በሱም ዙሪያ አጥብቀው ሄደዋል። ሌሎች ተጫዋቾቹንም እየፈለጉ ነው። የጊዜው መጣበብ፣ በወቅቱ ማንቸስተር ቤት አልሰክን ያለው ውጤትና መልክ መልክ አልይዝ ያለው አቋም አሞሪም ላይ ጫና ፈጥሯል። ነገር ግን የክለቡ የቦርድ አባላት፣ ደጋፊዎች በሳቸው ላይ ሙሉ እምነት ጥለዋል። ምክንያቱም በዚህ የተጫዋች ስብስብ አርሴናልንም ማንቸስተር ሲቲንም
ሊቨርፑልን
ነጥብ አስጥለው ትላልቅ ቡድኖችንም በማሸነፍ ሰውየው በታክቲክ በኩል ያላቸውን ብቃትና ንቃት አሳይተዋል። ስለዚህ ተጫዋች ዝውውርና ስለ ሌሎችም የማንቸስተር ዩናይትድ ሳምንታዊ፣ በተለይ ደግሞ ከሳምንቱ አጋማሽ ወዲህ ያሉ እውነተኛና ተጨባጭ መረጃዎችን ይዘን ከፓቻ ጋር መጥተናል። እንደምን አላችሁ አድማጮች? በ comment መስጫ የተከበራችሁ የማንቸስተር ዩናይትድ ደጋፊዎች፣ ብዙ የእኔን ጉዳይ ጠይቃችሁኛል። በያላችሁበት ምስጋና ይድረሳችሁ። በተፈጠረው ነገር ሁሉ ከጎናችን ሆናችሁ ለጠየቃችሁን፣ ላስታወሳችሁን፣ መልካም ምኞት ለተመኛችሁ ሁሉ ልባዊ ምስጋናችን ይድረሳችሁ እንላለን። አብዲና ፓቻ ነን። የዶርጉን ዝውውር በተመለከተና የማንቸስተር ወቅታዊ የዝውውር ሁኔታዎችን በተመለከተ አጭር ፕሮግራም ይዘን መጥተናል። አብራችሁን ቆዩ። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ በማንቸስተር ዙሪያ የፓትሪክ ዶርጉን የዝውውር ሁኔታ ከቀናት በፊት በለቀቅነው የሶስቱ ተከላካዮች አማራጭ በግራ fullback በኩል ዩናይትድ በጊዜያዊነት የያዛቸው ለማዘዋወር በተለይ ባላቸው ወቅታዊ ብቃትና ከክለባቸው ጋር ባለው ግንኙነት በተለይ ኑኖ ሜንዴስ በይፋ ለፓሪስ ሴን ጀርሜን ኃላፊዎች ክለቡን መልቀቅ እንደሚፈልግ ለነ ሉዊስ ኦካምፖስ እና ለናስር አልካላይፊ መግለጹን ተከትሎ ዩናይትዶች ዝውውሩን እየመሩ እንደሆነ ሲዘገብ ነበር። ከዛ በመቀጠል ደግሞ በአልፌንሶ ዴቪስ አሁን ላይ በነፃ ክለቡን ከመልቀቅ ይልቅ ከሙኒክ ጋር ኮንትራት ለመፈረም በድርድር ላይ ነው የሚገኘው፣ ከመልቀቅ ይልቅ የመቆየቱ እድል ሰፊ ነው የሚልም ዘገባ እየተመለከትን ነው። ከዛም በኋላ በድጋሚ ከሊቨርፑል ጋር እየተፎካከሩ የሚገኙበት የግራ fullback ተጫዋች ኬርኬዝ ነው፣ የቦርማውዙ ግራ fullback ሃንጋሪያዊው። እና እነዚህን ጉዳዮችን ስንመለከት ለዩናይትድ የግራ fullback በኩል በከፍተኛ ሁኔታ አንገብጋቢ ነው። ምክንያቱም ደግሞ አባ ዩናይትድ ሁነኛ የግራ ተከላካይ ተመላላሽ ሳያገኝ 10 ዓመት ሞላው። የሚያመጣቸው ተጫዋቾች በየቦታው ድክመት አለ፣ ክፍተት አለ፣ ዋጋ ያስከፍላል። አሁን ሉክ ሾ ከተጫወተበት ጨዋታ ይልቅ ያመለጠው የጨዋታ ቁጥር ይበልጣል ካገለገለው ይልቅ። እንደነዚህ አይነት አድካሚ የ10 ዓመት የዩናይትድ ቤት አባ በዩናይትድ ቤት ግንባታውን ከሚያረዝሙ ጉዳዮች መካከል አንዱ የተባለው የግራ ተመላላሽ ሁነኛ ረጅም ጊዜ የሚያገለግል ተጫዋች መፈለግ ነው። ይሄ ለሩበን አሞሪም ወሳኙ ምዕራፍ መካከል አንዱ ይሄ ነው። አንዳንዴ አባ በ January እንዲህ አይነት ዝውውር መፈጸም በርካታ ስራዎችን በቅድመ ውድድር ጊዜ የምሰራቸውን ስራዎች አሁን ላይ ያቀሉላል። አሁን የዶርጉ ዝውውር እኔ አባ ከየትኛውም ዝውውር በላይ በዚህ የዝውውር መስኮት ከተደረጉ ለዩናይትድ ትልቁ ጥገና ይሄ መስመር ነው ብዬ ነው ማምነው። አይተህ ከሆነ ባለፉት ቀናት የዳሎት በሁለት ቢጫ ካርድ በቀይ ካርድ ጨዋታ ሲያመልጠው ዩናይትድ በዛ በኩል የተፈጠረውን ክፍተት ተመልከት። እንደገና ደግሞ በተደጋጋሚ እንደነዚህ አይነት ክፍተቶች ሁነኛ ተገቢ የቦታ የ position ተጫዋች ሳያገኝ አሁን ዶርጉ ሲመጣ አባይ የአማራጩ ለአሞሪም እንዴት እንደሚሰፋ ዳሎትና ማዝራዊ በአንድ position ላይ ይገኛሉ። ዳሎት ምን ይሆናል? Versatile ተከላካይ ይሆናል። በአንዱ ተጫዋች ክፍተት እየገባ ይጫወታል። አገልግሎት ሁለት አማራጭ ይሆናል ማለት ነው። ዳሎትን አስገብተህ የግራውን position አጠናክረህ በቀኙ ማጥቃት ከፈለክ፣ ዳሎትን አስገብተህ የቀኙን ክፍል በደንብ ማጥቃት ከፈለክ ማዝራዊን ቀይረህ በአማራጭነት ትጠቀማለህ። እንዲህ አይነት አማራጭ ይፈጥራል እና የዶርጉ ዝውውር ለአሞሪም የመጀመሪያ ፈራሚያቸው ነው በማንቸስተር ዩናይትድ ቤት። ይሄ ተጫዋች እንግዲህ ለ medical ነገ ማንቸስተር ካርሊንግተን የስልጠና ማዕከል ደርሶ የሕክምና ምርመራውን አድርጎ በይፋ ዩናይትድን ይቀላቀላል። በቀጣይ ሳምንት የሚደረግ የፕሪሚየር ሊግ ጨዋታ ላይ ተጫዋቹ ይገኛል ማለት ነው እና የእሁድ ምሽት የሊቼን እና ኢንተር ሚላን ጨዋታ ለተመለከተ ተጫዋቹ እንግዲህ በግራ fullback በኩል በቋሚነት ተሰልፎ አይተነዋል። ከዛም በኋላ በተደረገ ቀደም ብሎ ነው እንግዲህ በማንቸስተር ዩናይትድ ያለፈው አርብ ከተጫዋቹ ጋር በግል የተስማማው። ከክለብ ጋር በተደረገ ድርድር እንግዲህ ማንቸስተር ዩናይትድ 30 ሚሊዮን ፓውንድ ይከፍላል። አሁን ዋስትና የሌለው ግን እንደ ብቃቱ የሚጨመር 7.5 ሚሊዮን ፓውንድ ብቃቱ ታይቶ ይጨመራል። ግን ይሄ አባ guaranteed አይደለም፣ በውሉ ላይ የሚሰፍር ግን እንደዚህ የተጫዋቹ ብቃት አሁን ለምሳሌ የነ ታይረል ማላሲያ አይነት ጉዳት የሚያጋጥመው ከሆነ፣ ከሜዳ የሚርቅ ከሆነ፣ በታቀደለት ደረጃ ዩናይትድ የማያገለግል ከሆነ እንዲህ አይነት ክፍያዎችን የመክፈል አስገዳጅ ሁኔታ ውስጥ ዩናይትድ አይገባም። ይሄ ማለት አዲሱ አሰራር ውስጥ ዩናይትድ አባካኝ ከመሆን ይልቅ ዋጋውንም ሰብሰብ አድርጎ ወደ ዝውውር የሚገባበት ስትራቴጂ ነው እና ይሄ በጣም ለሩበን አሞሪም በርካታ የአጨዋወት ሀሳቦችን አማራጮችን ከሚያሰፉ ዝውውሮች መካከል አንዱ ነው። አሰልጣኙም እንግዲህ በዚህ ዝውውር ላይ እንደተሳተፈ ነው የሚወጡ ዘገባዎች የሚያሳዩት። ነገር ግን አባ ዩናይትድ በሰዓታት ልዩነት ነው የዶርጉን ይፋ ያደረገው። ከዛ በፊት ግን ሃይደን ሄቨን የሚባል የአርሴናል የአካዳሚ ውጤት የሆነ የ18 ዓመት ወጣት የወደፊት ተስፋ ያለው ተጫዋችን እንግዲህ አሁንም እንደ ቺዶ በማርቲንን ስናነሳ ነበር አባ፣ የውድድር ዓመቱ ከጀመረ በኋላ የዝውውር መስኮቱ የተወሰኑ ጊዜያት ከሄዱ በኋላ ስለ ቺዶ በማርቲን አንስተናል። በአንድ ጨዋታ 10 ግብ ያስቆጠረው ወጣቱ ተጫዋች ወደ ዩናይትድ አካዳሚ ተቀላቅሏል። ከአርሴናል አካዳሚ ለቆና በተመሳሳይ የአርሴናል ሌላ ወጣት የወደፊት ተስፋ የተጣለበት አቅም እንዳለው እየተነገረ የሚገኝ ወጣት ተጫዋች ዩናይትድ በተመሳሳይ አስፈርሟል፣ ወደ አካዳሚው ቀላቅሏል እና ዩናይትድ ቀጣይ ፕላኑ በተወሰነ መልኩ አባ ፍንጭ እየሰጠ ያለ ይመስላል። አካዳሚዎች ላይ ለመስራት ሁለት የአርሴናል ወጣት አካዳሚ ተጫዋቾችን በሁለት የዝውውር መስኮት ሲያስፈርም የሚነግረን አንድ ነገር አለ። የዩናይትድ ግን የዝውውር እቅድ በዚህ አይቆምም። በቀሩት ቀናት ጋርናቾ ወይ ራሽፎርድ በቋሚነት የሚሸጡ ከሆነ ዩናይትድ ተጨማሪ ሁለት ተጫዋቾችን ለማስፈረም አቅዷል። አንዱ እንግዲህ ማቲያስ ቴሌ ነው። ይሄ ተጫዋች እንግዲህ ከባየር ሙኒክ እንደሚለቅ በይፋ ከቀናት በፊት አሳውቆ ነበር። የጀርመኑ ቢልድ እንደዘገበው ከሆነ አሁን ላይ የተጫዋቹ ጠንካራ ፈላጊ ማንቸስተር ዩናይትድ ነው። ቼልሲ ትኩረቱን ወደ ጆን ዱራን አድርጓል ነው የሚለው ይሄ ዘጋቢና ምናልባት ክሪስቶፈር ንኩንኩን ባየር ሙኒኮች ገፍተው የሚሄዱ ከሆነ፣ ፍላጎታቸው የሚጠነክር ከሆነ ክሪስቶፈር ንኩንኩን ሰጥተው ቼልሲዎች እሱን ለመውሰድ ይፈልጋሉ። ነገር ግን ከ3-4 ቀን በፊት በዚህ የዝውውር መስኮት ካስገረመን መረጃ መካከል ቼልሲና ማንቸስተር ዩናይትድ ያደረጉት ድርድር ነው። ጋርናቾን ወደ ቼልሲ፣ እንኩንኩን ወደ ማንቸስተር። ይሄ ድርድር እንግዲህ አባ ምላሽ አልተሰጠበትም። ድርድር ተጀምሮ ይቁም አይቁም ይቀጥል የታወቀ ነገር የለም። ግን ሁለቱ ክለቦች መካከል ጠንካራ ድርድር መደረጉ ተነግሯል ማለት ነው። በተመሳሳይ ደግሞ የአሌሃንድሮ ጋርናቾ ጉዳይ በድጋሚ የከሪም አዲያሚን ዝውውር ሌሎች ክለቦች ለመጥለፍ ከቦሩሲያ ዶርትመንድ ጋር ድርድር መጀመራቸውን ተከትሎ ናፖሊዎች በድጋሚ ጋርናቾ ላይ ፍላጎት እያሳዩ ነው የሚገኙት። በሰሞኑን ግን በአንድ ጉዳይ የተመለከትኩት የጋርናቾ ብቃት ይሄ ትሸኛለህ ከተባለ በኋላ ይመስላል። አሁን ጥሩ ሆኗል ተጫዋቹ፣ በጥሩ ሁኔታ ለአሞሪም እያገለገለ ነው። ግን ከእቅዳቸው ውጭ እንደሆነ አሁንም እየተጠቀሰ ነው የሚገኘው እና ምናልባት ከጋርናቾ ይልቅ የራሽፎርድ መውጣት ሰፍቷል። ግን አባ በዚህ አጋጣሚ ለማንቸስተር ዩናይትድ ደጋፊዎችም ለአንተም አባ አንድ ጥያቄ የማቀርበው ራሽፎርድን ከማሰልፍ የ63 ዓመት የበረኞችን አሰሪ bench ላይ ባስቀምጥ ይሻላል ብሎ ሩበን አሞሪም መግለጫ ሰጥቷል። የተወሰነ ድንበር አሰልጣኙ አልተላለፈም አባ ማለት እንዲህ አይነት አነጋገር
ምንድን ነው መሰለህ፣ ክለቡ በተጫዋቹ ላይ ያለውን ፍላጎት አሳንሶ ሲያይ አሰልጣኞች የክለብ ኃላፊዎቻቸውን ፍላጎትና ስሜት በድፍረት ከራሳቸው ጋር አዋህደው ይናገራሉ። ይሄ የ professional እግር ኳስ መንገድን የተከተለ አይደለም። በመጀመሪያ ጸያፍ ነው። ለክለቡ ብዙ መስዋዕትነት በመክፈል ከአሞሪም የተሻለ መስዋዕትነት የከፈለው ራሽፎርድ ነው። የክለቡ የታዳጊ ፕሮጀክት የማዕከሉ ፍሬ ነው። በእንግሊዝ ትላልቅ ዩኒቨርሲቲዎችም በሚሰራቸው በጎ ስራዎች እንደ ዜጋ የተከበረ ነው። በችግር ላይ የነበሩ ህፃናትን መደጎምና በዕለታዊ ጉዳያቸው ከዕለታዊ የምግብ ፍጆታ ጀምሮ የሚደረገውን ሰብአዊ እንክብካቤ በመደገፍ ራሱን ምሳሌ አድርጎ በማቅረብ በቅንነት፣ በበጎ አድራጊነትና ለዜጎች ባለው ክብር የተሸለመ ልጅ ነው። በእግር ኳስ ሜዳም ካየን የብሔራዊ ቡድኑ ተጫዋች ነው። በማንቸስተር ዩናይትድም መቼም የማይረሱ ግቦችን ያስቆጠረ ታታሪ፣ የተሳካለት ጊዜ ደግሞ አስደናቂ ልጅ ነው። አንዳንዴ የክለቡ ቦርድ አመራር ስላልፈለጉት አሰልጣኙም ስለተጨበጨበላቸው ትንሽ አፍላፊው እግር ኳሳዊ አይደለም። ምክንያቱም ሌሎቹ ስለ ራሳቸው ብሎ ነው ይህንን ጉዳይ የሚያደምጡት። መሸኘት እየተቻለ፣ ማሰናበት እየተቻለ፣ ተጠባባቂ ወንበር ላይ ማስቀመጥ እየተቻለ ውጤት ሲቲን አሸንፈው ወይም ደግሞ ሊቨርፑልን ነጥብ አስጥሎ ወይም በ10 ጨዋታ አርሴናል አሸንፈው ከአጥናፍ እስከ አጥናፍ ጉራ መንፋት ተገቢ አይደለም። በ40 ዓመት ልብ የሚገዛበት፣ በ40 ዓመት እውቀት ማሰላሰልና የመሪነት ደረጃን በመንፈሳዊ ሕይወት የሚሰጥበት እድሜ ነው እየተባለ እንግዲህ ሰሞኑን 40ኛ ዓመቱን አክብሯል አሞሪም። የ40 ቀን ሕፃን ዳዴ የሚል ሕፃን እንዲህ አይነት interview አያደርግም። የ63 ዓመት የበረኛ አሰልጣኝ ለዛው ማለት ነገ እቺ ጀንበር ትጠልቅና በውግዘትና በቅሌት
ደግሞ የእንግሊዝ ሚዲያ ማንብሎት
ወዲያው ምን የእንግሊዝ ሚዲያ ብቻ፣ ፈርጉሰን እኮ ይልቀቁ የተባለበት ክለብ ነው። በእግር ኳስ ቬንገር የተሰደቡበት ነው። ቤኒቴዝ ላይ ብዙ የተባለበት ነው። ሞሪኖ ላይ። ስለዚህ የአሞሪም ለራሽፎርድ በመጀመሪያ በግሌ የአያያዝ ችግር ካልሆነ ለእኔ ራሽፎርድ በእንግሊዝ የትኛውም ክለብ ውስጥ ለመጫወት የሚመጥን ነው። ሁለተኛ የተጠየቀው እኮ በባርሴሎና ነው። ይሄ ራሱ ለማንቸስተር ዩናይትድ የአሞሪም ደጋፊዎች፣ እኛ አድናቂ ነን የአሞሪም፣ በንግግሩ ግን በባርሴሎና ነው የተፈለገው።
ሊሄድ የሚችለው ባርሳ ነው።
አዎ። ስለዚህ የአቋም መዋዠቅ ነው ከተባለ መጫወት ያለበት ሌስተር፣ ኤቨርተን፣ ዌስትሃም፣ ክሪስታል ፓላስ ወይም ደግሞ ወልፍስበርግ ምናምን ነው አይደል? የተጠየቀው ከማድሪድ ጋር ለመፎካከር በዓለም ክለቦች ውስጥ የነ ሊዮኔል ሜሲ፣ ሮናልዲኖ፣ ዣቪ፣ ኢኒየስታ፣ ሪኬልሜ መለያ የተለበሰበት ክለብ ውስጥ ነው የተጠየቀው። ስለዚህ ባርሴሎና የ63 ዓመት የበረኛ አሰልጣኝን ሊያስፈርም ነው ማለት ነው በአሞሪም አባባል። ስለዚህ ይሄ ውሃ ማይቋጥር፣ እኔ እግር ኳስ ውስጥ እንዲህ አይነት ሀሳቦች ባይሰጡ ነው ደስ የሚለኝ። አድማጮች፣ ማንቸስተር ዩናይትዶች ዝውውር አጠናክረዋል። አንድ ተጫዋች ገለዋል፣ በዝውውሩ አጠናቀዋል ማለት ይቻላል። የዴንማርኩን የሊቼውን ተከላካይ ዶርጉን፣ ሌላ አንድ ሁለት ተጫዋች የሚያስፈርሙ ይመስለናል። እሱንም ይዘን እንመጣለን። ባጭሩ ይህን መረጃ ይዘን ለመምጣትና ጉለቱን ለመሙላት አሞሪም የተጠቀመበት ዝውውር በመሆኑ ማንቸስተር አንድ ትልቅ የሰረጎደ ወይም ደግሞ የተበረቀሰ ክፍተቱን ለመሸፈን የመረጠበት መንገድ ተገቢ ነው ብለን እናስባለን። በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።